የማትፈልጊውን ነገር እሺ ባልሽ ቁጥር አንቺን እየሆንሽ አይደለም። ያለን resource limited ነው አይደል? ትኩረታችንም ጊዜያችንም limited ነው። የለመድነውን ነገር መቀየር አንፈልግም። በመጀመሪያ ደረጃ ከምታደርጊው ነገር በሙሉ 20% ኡ ነው ትልቅ impact ያለው።
ብዙ ጊዜ ሰዎችን ላለማስቀየም ስንል እሺ እንላለን እና no ማለትን እንዴት እንለማመድ?
በጣም ጥሩ ጥያቄ ነው። ያው social being አይደለን፣ መወደድ እንፈልጋለን፣ ተቀባይነት እንፈልጋለን። ስለዚህ መውጣት አንፈልግም። ከዛ ከተቀባይነት ውጪ መሆን አንፈልግም። አብሮት ደግሞ ምን አለ? የማናምንባቸውን ነገሮች፣ የማንስማማባቸውን ነገሮች፣ ሀሳቦች እሺ ባልን ቁጥር ውሸታም እየሆንን እንሄዳለን። ከዛ ሰዎች ያውቁታል። እየዋሸን ስንሄድ ለምሳሌ ቀጠሮ ላይ አይተሽ ከሆነ አንዳንድ ጊዜ ሁሉንም ሰው ለማስደሰት እሺ ይገኛለሁ ትይና መገኘት አትችይም። ሁሉም ጋር መገኘት አትችይም በአንድ አይነት ሰዓት ላይ። ከዛ ይቀየሙሻል አይደል? እሺ ስላልሻቸው መጀመሪያ ምናልባት አይ አልችልም ማለት ወዲያው የሚያስከፋ ሊመስል ይችላል፣ ግን ሰዎች ያከብሩሻል እውነቱን ስለተናገርሽ ማለት ነው። ስለዚህ አንደኛ የሚበልጠውን ነገር ማወቅ፣ ሁለተኛ የአንቺስ value ምንድን ነው ነው ምን አይነት ሰው ነው እየሆንሽ ያለሽው? ለምን የማትፈልጊውን ነገር እሺ ባልሽ ቁጥር አንቺን እየሆንሽ አይደለም። አንቺንም አይጠቅምም፣ ያልሽውንም ሰው አይጠቅምም። ስለዚህ ትንሽ ያታግላል መጀመሪያ ላይ፣ ግን በጣም ህይወት ውስጥ ትልቅ ትልቅ space የሚፈጥር ነገር ነው የምትፈልጊያቸውን ነገሮችን ማድረግና ለምን ለምትፈልጊያቸው ነገሮችና እሺ ለምትያቸው ነገሮች ሙሉ committed ነሽ ማለት ነው። በሌላ አነጋገር የማትፈልጊያቸውን no ስትይ ማለት ነው። ለምትፈልጊው ነገር ሙሉ አቅምሽን ሙሉ አትኩሮትሽን መስጠት ትችያለሽ። አለበለዚያ ያለን resource limited ነው አይደል? ትኩረታችንም ጊዜያችንም ያለን resource limited ነው። ስለዚህ እሱን መረዳት ይፈልጋል። ከሰዎች ምን ሊሉኝ ይችላሉ፣ ሊከፋቸው ይችላል፣ ላይወዱኝ ይችላሉ ወይ ሊርቁኝ ይችላሉ ከሚለው ፍርሃት በላይ ማለት ነው። በዚህ ምክንያት ሊርቁሽ የሚችሉ ሰዎች ይኖራሉ። አዎ ይኖራሉ። የማይቀበሉ ሰዎች ይኖራሉ። አዎ። ግን ይሄ that's the cost ኡ ነው፣ የምትከፊው cost ነው ራስሽን ለመሆን ማለት ነው። በትክክል ደግሞ የሚቀበሉሽ ሰዎች ትክክለኛው ማንነትሽን ነው የተቀበሉት ማለት ነው።
ሰላም፣ እንዴት ናችሁ? በሶፊያ Consultancy ስር ከሚሰጡ ስልጠናዎች መሀል የንግድ ስራ ለመጀመር የሚያስችል ዝግጅት ነው። ንግድ ስራ ለመጀመር የምታስቡ ወይም ጀምራችሁ እዛ ላይ መታገዝ ለምትፈልጉ ይህንን ስልጠና ብትካፈሉ ጥሩ ነው ብዬ እላለሁ። በግልም በቡድንም መታችሁ መውሰድ ትችላላችሁ። ከሀገር ውጭ ላላችሁም ተመልካቾቻችን በኦንላይን ስለምንሰጥ ትምህርቱን መካፈል ትችላላችሁ። ሙሉ መረጃውን በምናስቀምጠው ስልክ ደውላችሁ ማግኘት ትችላላችሁ።
ያልተገበርናቸው ግን መተግበር ያለብን ነገሮች፣ ለህይወታችን የሚጠቅሙን የሚያሳድጉን ነገሮች አሉ እና እነሱን እንዴት ወደ ተግባር እንቀይራቸው?
የለውጥ ወይም transformation ሂደት አለው፣ scientific ሂደት አለው። አንደኛ የለመድነውን ነገር መቀየር አንፈልግም። በመጀመሪያ ደረጃ የተመቸን ነገር፣ የምናውቀውን ነገር፣ የተመቸንም ላይሆን ይችላል ያ ነገር ግን የምናውቀው ነው፣ የለመድነው ነው። ስለዚህ ያለመድነውን ነገር ለማምጣት ህይወታችን ውስጥ ለምሳሌ ውሃ ማትጠጪ ሰው ብትሆኚ ግን አሁን ውሃ ለመጠጣት ብታስቢ፣ በቃ በቀን ግማሽ ሊትር ውሃ ጠጣለሁ ብለሽ ብትወስኚ፣ መጀመሪያ ምን ይፈልጋል? ውሳኔ ይፈልጋል። አዲሱን ነገር ለማምጣት ውሳኔ ይፈልጋል መጀመሪያ። ከዛ ለዛ ነገር ከወሰንሽ በኋላ commitment ይፈልጋል። Commitment ማለት ምንድን ነው? በማንኛውም ሁኔታ ውስጥ ልታረጊው ከመወሰንም ያለፈ ነው። Commitment ከመወሰንም ያለፈ ነው። ያንን ካልሽ በኋላ ውሃው ግን መገኘት አለበት አካባቢሽ ላይ። ለምን? አዲስ ነዋ፣ ልማድሽ ውስጥ የለም። ስለዚህ ወይ ቦርሳሽ ውስጥ መኖር አለበት ወይ የምትሰሪበት ጠረጴዛ ላይ መገኘት አለበት። በጣም ካከበድሽው ለራስሽ አታደርጊውም። ቆይ ሱቅ ወጥቼ ገዝቼ ነው የምጠጣው ካልሽ ይሄ በጣም ከፍ ያለ commitment ይጠይቃል። ስለዚህ ሂደቶቹን ሂደት ይሄ የመቀየር ሂደቶችን መረዳት ይፈልጋል። መጀመሪያ መፈለግ ብቻ፣ ልቀየር ብቻ ማለት በቂ አይደለም። ስለዚህ እንደዛ አድርገሽ simple በሆነች መልኩ አሁን 2 ሊትር ውሃ ጠጣለሁ ከማለት፣ ምንም ከማይጠጣ ሰው 2 ሊትር ውሃ መጠጣለሁ ከምትይ ምናልባት ከግማሽ ሊትሩ ከግማሹም ምናልባት ግማሿን ከጠጣሽ አንድ step ሄደሻል። ከዛ በየቀኑ ጠጣለሁ ከምትይ ልትይ ትችያለሽ። ግን የሚቀጥሉትን 2 ቀናት እጠጣለሁ ብትይ አሁንም የሆነ ያህል ሄደሻል። ስለዚህ እቺን ሂደቷን መረዳት ያስፈልጋል። ከዛ እየተገበርሻት ስትሄጂ የሆነ ቀን ውሃ የምትጠጪ ሰው ትሆኛለሽ ማለት ነው። ለዛ ነው አሁን coach የሚያደርጉ ሰዎች የሚያስፈልጉ ወይም mentor የሚያደርጉ ሰዎች፣ ይሄንን ሂደት የሚረዱና ህይወትሽ ውስጥ እንድታመጪው የሚያግዙ ሰዎች፣ ሳይንሱን የሚረዱ ሰዎች የሚያስፈልጉን ማለት ነው። ስለዚህ ከመሻትና ከመፈለግ ያለፈ ነው ለውጥን ማምጣት።
ያለኝን አቅም እንዴት ማውጣት፣ ማዳበርና መጠቀም እችላለሁ?
በመጀመሪያ ማወቅ ነው። ማወቅ ነው። ማወቅ ነው ማለት ሁላችንም የተሰጠን የኛ unique የሆነ ስጦታዎች ልትያቸው ትችላለሽ፣ talent፣ ዝንባሌዎች አሉን፣ ሁላችንም አሉን። ለምሳሌ እኔ ልንገርሽ፣ የኔን በ Greatness Show የገባኝ ነገር research እንደምወድ ነው። በቃ እውቀት እንደምወድ ነው የገባኝ። ለምን ጊዜን በጣም ረጅም ሰዓት እዛ ላይ አጠፋለሁ፣ አይሰለቸኝም። አሁንም fascinate ያደርገኛል። እርግጥ ምን ሁሉንም ነገር አይደለም research የማደርገው ነገር የሰው ልጅ ትልቅነት እንዴት ሊገለጥ ይችላል የሚለውን ወይ እንዴት ሊወጣ ይችላል የሚለውን ሳይንስ ነው እኔ research የማደርገው። ስለዚህ አሁንም curious ነኝ፣ አሁንም እስካሁኗ ሰከንድ ድረስ ማለት ነው። ስለዚህ ይሄ በቃ የተሰጠኝ ነገር ነው ማለት ነው። የተሰጠኝ ነገር እሱ ገብቶኛል። Creative የሆነው አሁን ይሄ እንደዚህ ይሄ setup ማለት ነው። አሁን እንደዚህ ይሄን ሀሳባችንን በዚህ medium በቪዲዮ መልኩ ሰርተን ማቅረብን ይሄንን process በጣም የምወደው ነገር ነው። ገባሻል? እነዚህ ከዛ ደግሞ communicate ማድረግ፣ እንደዚህ share ማድረግ፣ ይሄም የምወደው ነገር ነው። እነዚህን ነገሮች በሂደት ነው ያገኘኋቸው፣ ትምህርት ቤት ውስጥ አይደለም ወይም ተነግሮኝ አይደለም። ይሄን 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 ነው ዝንባሌሽ፣ ይሄን ይሄን ያሉሽ ነገሮች ናቸው ተብዬ አይደለም። በሂደት እየኖርኩኝ ማለት ነው። ለምን ይጠቅምሻል? የምታዘነብይበት ነገር ላይ ማተኮር ለምን ይጠቅምሻል? ይቀልሻል። የተሰጠሽ ነገር ስለሆነ ይቀልሻል። ለአንቺ ያልሆኑ ነገሮች አሉ፣ ወይም ያንቺ ዝንባሌ ያልሆኑ ወይም በቀላሉ ለአንቺ ያልተሰጡሽ ነገሮች ይኖራሉ። ይሄኛውንም ነገር ግን የምታዳብሪው ነው። ሰዓት ወስደሽ፣ ጊዜ ወስደሽ እየሰራሹ የሚዳብር ነገር ነው። ስለተሰጠሽ ብቻ ትችዋለሽ ማለት አይደለም አይደል? Skill እስከሚሆን ድረስ ማለት ነው። ጊዜ ይፈልጋል፣ ኢንቨስትመንት ይፈልጋል። ስለዚህ ያንን ለማወቅ ግን አንቺ ማየት ነው፣ ራስሽን observe ማድረግ ነው፣ መመልከት ራስሽን፣ ምን ምን ነገሮች ላይ ደስ ይልሻል፣ ምን ምን ነገሮች ይቀሉሻል፣ ወይ ምን ምን ነገሮች ሰው ላይ ስታዩ በቃ የምትሳቢበት ነገር ምንድን ነው? ስለዚህ እነዚህን እያየሽ፣ observe እያደረግሽ ከወሰድሻቸው በኋላ እነዛ ነገሮች ላይ ማተኮር ማሳደግ ከቻልሽ ያ ነገር ያንቺ ነው፣ ማደግ ይችላል ማለት ነው።
Rejection ን ወይም ደግሞ no መባልን እንዴት handle ማድረግ ይቻላል?
አዎ፣ በጣም ትልቅ skill ነው በህይወት ውስጥ። ለምን በጣም ብዙ ጊዜ ይገጥምሻል ተቃውሞ ወይም አለመቀበል በጣም ብዙ ጊዜ ይገጥምሻል። ከራስሽ ይጀምራል። ከአንቺ ራስሽን እናደርጋለን አይደል? ራሳችንን ገና በተለይ ደግሞ ገና ለጀመርን ሲሆን ህይወትን ብዙ ነገር ላይ ጥርጣሬ ስላለን ማንችል ነው የሚመስለን ብዙ ነገር። ስለዚህ እሱ ብዙ ጊዜ ይገጥምሻል። ይገጥማል ማለት ያለ ነገር ነው። እንዳለ መጀመሪያ accept ማድረግ ይፈልጋል። ቅድም ካልነው ነገር ጋር የተሳሰረ ነው። ያንቺን skill ኦች ባዳበርሽ ቁጥር፣ ያንቺን አቅሞች ባሳደግሽ ቁጥር yes ኦቹ ይጨምራሉ ይጨምራሉ። ስለዚህ ምንም ሳታደርጊ አይደለም የምትጠይቂ ወይ በር የምታንኳኪ ወይ የምትሞክሪው። ምንም ሳትይዢ ምንም invest ሳታደርጊ መሆን የለበትም። ግን ያ ነገር ሊመጣ ይችላል ብለሽ ግን ሁሉም ሰው አይቀበልሽም። ሁሉም ሰው የያዝሽውን ነገር አይወደውም። የሁሉም ሰውም አይደለም። የምትሰጪው ነገር specific ነው። ለምሳሌ አሁን እኛ የምንሰራው show አይደል፣ Greatness Show ለተወሰነው የማህበረሰብ ክፍል፣ ለሁሉም አይደለም የምንሰራው። ያ ማለት ምንድን ነው? የምንሰጠው ነገር ለዛ demographics ነው fit የሚያደርገው። የምናወራበትን መንገድ፣ content ኡ፣ ይዘቱ፣ እነዚህ ነገሮች በሙሉ ለነዛ ሰዎች ተብሎ የተሰራ ነው። ሌላው ሰው ቢሰማው አይጠቅምም ወይ ማለት አይደለም፣ ይጠቅማል። ግን ደግሞ እንደዛ ብለን ለሁሉም ብለን አይደለም እየሰራን ያለ ነው። ስለዚህ reject አድርገውናል ማለት አይደለም፣ ወይም አይፈልጉትም ማለት አይደለም። ምናልባት በጊዜ ሂደት ሊቀበሉሽ ይችላሉ። Proposal ይዘሽ ሄደሽ አንድ ቦታ ላይ ይሄን ሀሳብ አለኝ እስቲ እዩት ብለሽ አይ ይሄ ለኛ አይደለም ብትባይ ያ ነገር fit አላረገም፣ ያንቺ offer ና የሄድሽበት ቦታ fit አላረገም ማለት ነው እንጂ ይሄ ነገር ስህተት ነው ማለት አይደለም። የምትረጅበትን መንገድ ነው መቀየር አንደኛው ነገር። ግን የአንቺ value ሁል ጊዜ እያደገ መሄድ አለበት እና ለማን ነው የሚለውን ማወቅ አለብሽ። ያልሽው ነገር ለማን ነው አይደል? ለሁሉም አይደለም። ለሁሉም መሆን አይችልም። ሁሉም ጋር fit አታደርጊም። ግን አንቺ fit የምታደርጊበትን ቦታ መፈለግ አለብሽ። እሱ በሂደት የሚያድግ skill ነው። ስለዚህ personalize አለማድረግ ነው። አንቺን አይደለም የሚጠሉሽ ወይ አንቺን አይደለም እየገፉሽ ያሉት ወይም አንቺን አለመፈለግ አይደለም። አሁን ምንድን ነው፣ ልባችን ነው የሚከፋው አይደል? Reject ስንደረግ በሰዎች ሊሆን ይችላል አይደል? ሀሳብሽን ለጓደኞች share አድርገሽ አልቀበል ሲሉሽ you feel as if አንቺን reject እንደተደረግሽ። እሱ ማለት አይደለም። አንቺ ግን መንገር አለብሽ ለራስሽ ያ እንዳልሆነ፣ reject የተደረገው ሀሳቡ ነው። እነሱ ጋር አልገባቸውም አሁን ማለት ደግሞ ስህተት ነው ማለት አይደለም። ይሄ inner dialogue ከራስሽ ጋር የምታደርጊው ንግግር ነው። So that ቦታ ላይ ትክክለኛው ቦታ ላይ እንድታስቀምጨው፣ አለበለዚያ አይ አይ በቃ እኔን አልፈለጉኝም ማለት ነው ወይ ይሄን ነገር ይሄ ተሳስቻለሁ ማለት ነው ብለሽ ከተውሽ ልትቆሚ ነው።
በትርፍ ሰዓትሽ ምን ማድረግ ያስደስትሻል?
የሚገርምሽ እኔ ብዙ ነገር የምወደውን ነገር ነው፣ ስራዬ የምወደው ነው። ብዙ ሰዓቴን ይወስዳል። ለምሳሌ ንባብ ለስራው ብዬ አይደለም የማነበው፣ ስለምወደው ነው የማነበው። በብዙ መልኩ ከመረጃዎች ጋር ነው ህይወት ያለው። ስለዚህ ቪዲዮዎችን ላይ እችላለሁ፣ ላዳምጥ እችላለሁ፣ ፖድካስቶችን፣ audio book ኦችን አዳምጣለሁ። በጣም የተሳሰረ ነው ማለት በጣም የሚያስደስተኝ ነገር እሱ ስለሆነ፣ እውቀት ስለሚያስደስተኝ ማለት ነው። So ትርፍ ብዬ እንደዚህ አሁን የምከፍለው ነገር የለኝም። በቃ እዛ ውስጥ በጣም በጣም ምዝናናበት የሚያስደስተኝ ብዙ ሰዓቴ በዛ ውስጥ ነው ያለው። ከዛ ውጪ ነው ብዬ አልልሽም። Like አሁን ስራዬን አሁን አቁሜ እስቲ ደግሞ ልረፍ አይነት ነው ብዬ አልልሽም። ግን ከሱ ውጪ ተፈጥሮ በጣም ያስደስተኛል። ስለዚህ የተፈጥሮ ቦታዎች ጋር ልሄድ እችላለሁ፣ ላርፍ እችላለሁ፣ ላስብ እችላለሁ እዛ ቦታ ላይ ሆኜ። አዎ፣ ሌላ አብዛኛው ነገር ግን just የቀን ተቀን ኑሮዬ ነው።
በሙያሽ ላይ እንድታድጊ ያገዘሽ አንድ skill ምንድን ነው?
በሂደት ምን ገባኝ እንግዲህ ስትጀምሪ፣ አንድ ቢዝነስ ስትጀምሪ አንቺ ነሽ የምትሰሪው ብዙውን ነገር። ያው በገንዘብም እስከምታድጊ ድረስ፣ አቅምሽ እስከሚያድግ ድረስ ብዙ ሰው አትቀጥሪ። ግን ለማደግ ሰዎች ያስፈልጉሻል። አንቺ የምትሰሪው ስራ እዛ ድርጅት ውስጥ የአንቺ specialization ማለት ነው specific ናቸው። እሱ ላይ more ባተኮርሽ ቁጥር ያው 80-20 rule የሚባል ነገር አለ። ምናልባት ካወቅሹ ካላወቅሹ ምን መሰለሽ፣ ከምታረጊው ነገር በሙሉ 20% ኡ ነው ትልቅ impact ያለው፣ ከ100 20ዋ ማለት ነው። 80ው ብዙ አይደለም የሚፈጥረው ነገር። ስለዚህ እኔም እሱ ገባኝ። እሱ ሲገባኝ ምን ማድረግ ጀመርኩኝ? ሌላ ሰው ሊሰራው የሚችለውን፣ ሌላ ሰው አንደኛ ከኔ የተሻለ ሊሰራው የሚችለውን፣ ከኔ በተሻለ ደስ ብሎት ሊሰራው የሚችለውን ነገር መስጠት ጀመርኩኝ ማለት ነው። ስለዚህ delegate ማድረግን በጣም ተለማመድኩኝ በሂደት።
ስለዚህ እኔ ማተኮር ያለብኝን ያቺ 20 percent ቷ ላይ አተኩራለሁ። ሌሎች ሰዎች ሌላውን ነገር ይዘው ይሄዳሉ ማለት ነው። ስለዚህ እሱ በጣም እንዳድግ አድርጎኛል፣ ጊዜ እንዳገኝ አድርጎኛል። እንዳስብ ጊዜ ኖሮኝ፣ energy ኖሮኝ ድርጅቴን ለማሳደግ ቁጭ ብዬ እንዳስብ ፈቅዶልኛል። ከዛ በተሻለ ደግሞ የሌሎች ሰዎችን input፣ የሌሎች ሰዎችን አቅም በዛ እነሱ በጎበዙበት የእነሱ 20% በሆነው ነገር ላይ እንዲያመጡ ደግሞ አግዞኛል። ስለዚህ ይሄ skill በጣም መሰረታዊ ነው፣ መሰረታዊ ነገር ነው ድርጅት ለሚመራ ሰው፣ ግን ለየትኛውም ሰው፣ ለሁላችንም። ሁሉንም ነገር ለማድረግ ከሞከርን ያው ምንም አንሰራ፣ ምንም አናደርግም። Delegation በጣም መሰረታዊ ነገር ነው።